السلام عليكم ውድ ተመልካቾቼ፣ ለዛሬ ይዤላችሁ የመጣሁት crepes አሰራር ነው። ለመስራት የሚያስፈልገው ግብአት፣ አሰራሩን ሙሉ ቪዲዮውን እስከ መጨረሻ በመከታተል እናንተ ሞክሩት። ለቁርስ ለመክሰስ ይሆናል። በተለይ ልጆች በጣም ነው የሚወዱት። እንደ ጣፋጭም ከተወሰደ ደግሞ ከሰዓት በኋላ በማንኛውም ሰዓት ሊበላ የሚችል ነው። ሁለት እንቁላልና vanilla powder አለኝ እዚህ ጋር፣ እንዲሁም زبدة ወይም ለጋ ቅቤ አለኝ፣ ስኳር አለኝ። አንድ ኩባያ ፍርኖ ዱቄት ብቻ ይበቃናል። እንዲሁም ወተት አንድ ኩባያ ከሩብ ነው የተጠቀምኩትኝ። ይህ 100 ግራም ነው። زبدة ወይም ለጋ ቅቤው 100 ግራም ሲሆን ለአምስት ሳካፍለው 20 ግራም ይሰጠኛል። ከዚህ ውስጥ የምጠቀመው 20 ግራም ብቻ ነው። ከዛን በጎድጓዳ ሳህን እናደርገውና ማይክሮዌቭ ውስጥ በሚገባ ሳህን ማለት ነው። በመጀመሪያ ወተቱና እንቁላሉ ቅዝቃዜውን ከለቀቀ በኋላ ቅቤውም እንደዛው ሸፍኜ የተወሰነ ደቂቃ አስቀመጥኩት። ከዛም በኋላ በማይክሮዌቭ ቅቤውን አቅልጨዋለሁኝ። እሱ ቅዝቃዜውን እስኪለቅ ድረስ እንቁላልና ወተቱ እነዚህን ግብአቶች ላሳያችሁ። ይህ مكسرات ወይም የቅባት እህል የምንለው በአማርኛ مكسرات فستق ይባላል። በመክተፊያ ነው እንደዚህ የከተፍኩት ሽርክት እንዲሆንልኝ ማለት ነው። እንዲሁም በሱ ከሌላችሁ ወይም ከፈለጋችሁ ደግሞ ይሄ عين الجبل ይሉት جوز عين الجبل ይሉታል። مكسرات ነው፣ እሱም የቅባት እህል ነው። እንዲሁም እንጆሪ ወይም فراولة አለኝ። በስሱ slice ወይም በምንድን ነው በክቡ እንቆርጠዋለን። ሙዝ አለኝ። እነዚህ ግብአት ከሌለን የምትሉ ለምሳሌ ሙዝና ኑቴላ በአብዛኛው በቀላሉ የምታገኙት ግብአት ነው። እነሱን ብቻ መጠቀም ትችላላችሁ። 3 ወይንም 4 ማንኪያ ኑቴላ በጎድጓዳ ሳህን እናደርጋለን። ከዛን የምግብ ዘይት ቃና የሌለው፣ ሌላ ጣዕም ቃና የሌለው የምግብ ዘይት አንድ ማንኪያ እናደርግና በ3 ማንኪያ ኑቴላ እናቀጥነዋለን ማለት ነው። የተጠቀምኩት ማንኪያ በትልቁ የምግብ ማንኪያ ነው፣ table spoon በሚባለው ማለት ነው። የገበታ ምግብ የምንበላበት ትልቅ ማንኪያ ማለት ነው። ዘይት ማድረግ ካልፈለጋችሁ በቀጥታ ኑቴላውን ብቻ ወይንም ሌሎች ቸኮሌቶችን በማቅለጥ መጠቀም ትችላላችሁ። ዘይት ያደረኩትኝ ለምን እንደሆነ ነግራችኋለሁ በኋላ። ሁለት እንቁላል ቅዝቃዜውን የለቀቀ ንጹህ መሆኑን ለማረጋገጥ ነው ለብቻ የሰበርኩትኝ። ከዛ በጎድጓዳ ሳህን እናደርግና በትንሿ ማንኪያ አንድ vanilla powder እናደርጋለን እንቁላሉ ላይ። እንዲሁም 2 ማንኪያ በምግብ ማንኪያ 2 ስኳር እናደርግና ያቀለጥነውን ቅቤ እናደርግበታለን። زبدة ው በማይክሮዌቭ ነው ያቀለጥኩትኝ። በመቀጠል በዘይት እንጠቀሙ። እኔ አልሞከርኩትም፣ ሞክሩት። ከዛን በደንብ እንደዚህ እንበጠብጠዋለን ማለት ነው። በኤሌክትሪክ በሚሰራ መበጥበጫ ከሌላችሁ በእጅ መበጥበጫ ትበጠብጡትና ከዛ በጁስ መፍጫ ውስጥ አድርጋችሁ በቀላሉ ሁሉንም ማዋሃድ ትችላላችሁ። እንቁላል፣ ቫኒላና ስኳሩን ከበጠበጥን በኋላ አንድ ኩባያ ከሩብ ወተት ነው ያረኩበት። የተጠቀምኩበት የኩባያ መለኪያ 300 ሚሊ የሚይዝ ነው። ይሄ ራሱ ነው ዱቄት የሰፈርኩበት 300 ሚሊ ይይዛል። ከዛ ካዋሃድን በኋላ ወተቱና እንቁላሉን ፍርኖ ዱቄቱን አንድ ኩባያ በወንፊት ነፍቼ እንደምታዩት አደባልቃለሁ። ጎን ላይ የቀረ ካለ እንዳይጓጉል ወደታች አወርደውና በምታዩት መልኩ መልሼ በጠብጠዋለሁ። የጓጎሎ ካለው አጥልሉት። በወንፊት መንፋት የሚጠቅመው ዱቄት ሳይጓጉል በቀላሉ ቶሎ እንዲዋሃድልን ነው። አያችሁት? የጓጎለ ካለ አጥልሉት። የጓጎለው ስትጋግሩት እንዳይወጣባችሁ በዚህ የእጅ መበጥበጫ በመበጥበጥ ከዛ እዚህ ጁስ መፍጫ ውስጥ በማድረግ በቀላሉ መበጥበጥ ትችላላችሁ። መጥበሻውን በደንብ ይጋል። ከዛ በዘይት እናስሰዋለን። እያንዳንዱን በምንጋግርበት ሰዓት አንዱን ጋግረን አንዱን ስንጨርስ እናስሰዋለን በዘይት ወይም በቅቤ እንደፍላጎታችሁ። መጥበሻው ይጋል እንደዚህ ቆንጆ እንዲሆንልን ከላይም ከታችም የቀላ ቆንጆ እንዲሆንልን ማለት ነው። መጥበሻው በመካከለኛ ሙቀት በደንብ ይጋል። አለዚያ መጨረሻ ላይ አሳያችኋለሁ ካልሞቀ እንዴት ነጭ ሆኖ እንደሚወጣ። ሶስት ጋገርኩኝና እኔ ሶስቱን እንዴት እንዳቀረብኩት አሳያችኋለሁ። በምታዩት መልኩ ነው ያደረኩትኝ። እናንተ ባላችሁ መጥበሻ በሚመቻችሁ ቤት ባፈራው ስሩት። ይህን ሊጥ ፍሪጅ ውስጥ በማድረግ በማግስቱ መጋገር ትችላላችሁ። እንደ ምርጫችሁ ምንም አይሆንም፣ ቫኒላ ስላለው ማለት ነው። ከዛ ይኸውላችሁ እንደዚህ ከላይም ከታችም የቀላ ቆንጆ እንዲሆንላችሁ ምጣዱ በጣም ከሞቀ ደግሞ ሙቀቱን ቀነስ አድርጉት። ይህንን ኑቴላ እና ዘይት የበጠበጥኩትን በማይክሮዌቭ አቀለጥኩትኝ። አሞኩት ነው የሚባለው፣ አቀለጥኩት ሳይሆን የቀለጠ ነው። አሞኩትኝ ትኩስ እንዲሆን ማለት ነው። ከዛ በምታዩት መልኩ ማድረግ ትችላላችሁ። ዘይት ከሌለው እንደዚህ ስለማይወርድላችሁ መጀመሪያ ኑቴላውን በማንኪያ ክሬፑን መቀባት ትችላላችሁ። ለምን ዘይት አረግሽ ካላችሁ ኑቴላ ሲጀመር የሚሰራው በዘይት ነው። ኑቴላው ራሱ ዘይት አለው ማለት ነው። ግን ተጨማሪ ዘይት ስትጨምሩ አንድ ማንኪያ ነው የምታደርጉት። ሌላው ደግሞ ምንም አይነት ቃና የሌለው ዘይት መሆን አለበት፣ ቃናውን እንዳይቀይረው የኑቴላውን። ፈራውላውን፣ strawberry ውን በጣም በስሱ፣ ሙዙንም በጣም በስሱ አድርጋችሁ ለማጠፍ እንዲመቻችሁ፣ ጉርብጥ እንዳይል፣ ወደ ላይ ውጥት እንዳይል፣ ምንም የሌለው ነው የሚመስለው። ቆንጆ ነው። በቀላሉም ይታዘዝላችኋል ስታጣጥፉት ማለት ነው። ከፈለጋችሁ በዚህ መልኩ ሶስት ጎን ማጣፍ ትችላላችሁ። አሊያም ደግሞ ይሄ አሁን በማንኪያ ነው የሚበሉት እዛው እንዳለ ሳይዙ በእጃቸው ማለት ነው። ሹካና ቢላ ታቀርባላችሁ፣ እዛው እየቆረሱ ይበሉታል። አሊያ ደግሞ ልክ እንደ ካፌ ማለት ከካፌ ሲያመጡ አይታችሁ ከሆነ በትኩስ ቸኮሌት፣ እንደውም በጣም ብዙ ቸኮሌት ነው የሚደረግላቸው እና በጣም ደስ ይላል። ከካፌዎች የሚሸጠው crepes ማለት ነው። ጣዕሙ ልዩ ነው፣ የራሱ ቆንጆ ነው። ለማለት የፈለግኩት ቸኮሌት አሳንሸዋለሁ። ከዛ ስትገዙ ብዙ ነው የሚያደርጉላችሁ እና በዚህ መልኩ ነው አንደኛውን ያደረግኩት። ሙዝና فراولة አለው። فراولة ለምሳሌ እንጆሪ ለማይወድ ሙዝ ብቻ በማድረግ መጠቀም ትችላላችሁ። ወይም ደግሞ مكسرات ብቻ ማድረግ ትችላላችሁ። እንደ ምርጫችሁ ውስጥ ያለውን ነገር እንግዲህ በሌላም fruit መቀየር ትችላላችሁ በምትፈልጉት ማለት ነው። በሚወዱት fruit ለምሳሌ ኪዊ በሚባለው ማድረግ ትችላላችሁ። በስሱ ቆርጣችሁት ደስ ይላል። እናንተ በሚመቻችሁ። ልጆች ሙዝ ይወዳሉ። በቀላሉ مكسرات ላይበሉ ይችላሉ። አለማድረግ ነው። ይሄ فستق ነው። مكسرات ኡ መፍጫ የሽንኩርት መክተፊያውን ነው የተጠቀምኩትኝ። ሁለት ስለሆኑ አንደኛው ሽታ የለውም፣ አንደኛው ሽንኩርት ምናምን ስለምከትፍበት አልጠቀምበትም። مكسرات ወይም የቅባት እህል ማለት ነው በአማርኛ፣ ለመክተፍ አልጠቀምም። ከሌላችሁ በቢላ ክተፉት فستق ኡን። ይህንን የምታዩትን ፍሬ በቢላ ደቀቅ አድርጋችሁ ከትፉት፣ በቀላሉ ይታዘዛል። ለመብላትም ይሄ በጣም አሪፍ ነው። አፍ ላይ እንትን አይልም። ቆንጆ ነው። ቃናውም ቆንጆ ነው። ጣዕሙ ቆንጆ ነው። አይረብሽም ማለት ነው። እና በዚህ መልኩ ከላይ مكسرات decor አደርጋለሁ። ደስ ይላል። ውስጡም አለው። እናንተ በምርጫችሁ። በዚህ ቪዲዮ መጨረሻ ላይ ደግሞ ይህን ሁላ ግብአት ለምሳሌ እንጆሪ፣ مكسرات ምናምን ከሌለ፣ ልጆች ማይበሉ ከሆነ ማድረግ ከፈለጋችሁ እዩት። እኔ እንዴት ለራሴ በጠዋት ማሻላ ጠዋት ተነስቼ ይሄን ደግሞ እንደ ፓስታ ቆራረጥኩትኝ በቀጫጭኑ፣ ይህ ሶስተኛው ሳህን ማለት ነው። እንደሱ ማድረግ ትችላላችሁ። እኔ የበላሁት እሱን ነው፣ እንደ ፓስታ ቆራርጬ። ሁለቱ ባይገርሟችሁ የት እንዳለ አላውቅም። ኩሽና ተመልሼ ስገባ በሩን የጠበቀኝ ማሻላ። ሙዝና فراولة مكسرات አረኩበት። ሶስተኛውን ሳህን በምታዩት መልኩ የተቆራረጠ ነው በስሱ። ማሻላ ተባረካላ። አሁን ይሄ ከካፌ የመጣ ቢሆን ኖሮ ሙሉ ቾኮሌት ነው የምታገኙበት። በጣም ነው የሚያደርጉበት፣ ትኩስ ቾኮሌት ነው የሚያደርጉት እነሱ። ከዛ በዚህ መልኩ ጨረስን ማለት ነው። የመጨረሻውና ለዛሬ ጠዋት የሰራሁትን አሳያችኋለሁ። እንደ ጠቅላል ማቅረብ ትችላላችሁ። በዚህ አጋጣሚ ይኸውላችሁ አያችሁት፣ በቀጥታ ኑቴላ በመቀባት ምንም ዘይት የሌለው ኑቴላ ራሱ ከኑቴላ ውጪ ማለት ነው ሳትጨምሩ ማቅረብ ትችላላችሁ። ለራሴ ስለሆነ مكسرات አረኩበት። አያችሁት፣ ስጠቀልሉ እንደዚህ ሳይወጣ ይዘው እንዲበሉ ማድረግ ትችላላችሁ። ኑቴላው ሳይወጣ፣ ቸኮሌቱ ሳይወጣ ነጭ የሆነው አያችሁት፣ ምጣዱ ሳይግል ጋግሬ ነው እንደዚህ።